ከቁጥር 36 ጀምሮ ምን ይላል? ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይ ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚችም ሰዓት ቀርባ እግዚአብሔርን አመሰገነች። መቼ ነው የቀረበችው? እንግዲህ እቺ ነቢይ ናት፣ ሀና የምትባል ናት። 7 ዓመት ብቻ ነው ከባሏ ጋር የኖረችው፣ ግን አብዛኛውን እድሜዋን ማለት ብዙ 77 ዓመት ያህል ማለት ነው ስቀንሰው 84 ሲቀነስ 7 ስታረጉት 77 ዓመት ያህል እግዚአብሔር መቅደስ ውስጥ ሆና በጾምና በጸሎት እንደምታገለግል እግዚአብሔርን ያሳየናል። እና ብዙ አመታቶች ብዙ ቀንም ሌሊትም የምትጸልይ የምታገለግል ናት። በመቅደስ ውስጥ የነበረች ናት። እና ምን ሆነ እና ከመቅደስም አትለይም ይላል። ከዛ እሷ በዛች ሰዓት ማለት ኢየሱስ መቅደስ በመምጣቱ በዛች በ40 ቀኑ በመጣበት ጊዜ እሷም ቀረበችና እግዚአብሔርን አመሰገነች ይላል። እሷም መረዳት መጣላት። ቅድም እንዳልኳችሁ ስምዖን እንደተመራው እሷም ደግሞ በመንፈስ ቅዱስ ተመርታ ወደ እነሱ ሄዳ እግዚአብሔርን አመሰገነች። ከዛ ደግሞ ማመስገን ብቻም አይደለም፣ የኢየሩሳሌም ቤዛ ለሚጠባበቁት ሁሉ ስለ እርሱ ትናገር ነበር። ለኢየሩሳሌምም ለሕዝቡ ሁሉ ለሚጠባበቁት እንደሷ ለሚጠባበቁት ወይም እንደ ስምዖንም ይጠባበቅ ነበር፣ እሷም ትጠባበቅ ነበር፣ ሌሎችም አሉ ማለት ነው። ይሄን የሚያሳየንና የመዳንን የእስራኤልን መዳንን የሚጠባበቁ ስለ እነሱ ለሚጠባበቁት ስለ ቤዛው ስለመጣ መሆኑን ትናገር ነበረ ይለናል። እና ይሄ በጣም ደስ የሚል ነው። እንዴት ነው ደግሞ መንፈስ ቅዱስ ሲመጣ ምንድን ነው የሰው ላይ የሚያደርገው? ኢየሱስ ክርስቶስ አስተምሮናል። በዮሐንስ ወንጌል 16 ላይ ብታወጡት ምን ይላል? የእውነት የእግዚአብሔር መንፈስ ሰው ላይ በሚያርፍበት ጊዜ ምንን ያመጣል መሰላችሁ? ምዕራፍ 16 ቁጥር 13 ጀምራችሁ ምንድን ነው የሚለው? የእውነት መንፈስ በመጣ ማለት የእግዚአብሔር መንፈስ ቅዱስ በመጣ ሰው ላይ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። የሚሰማውን ሁሉ ይናገራል። እንግዲህ መንፈስ ቅዱስ ይናገራል። የሚሰማውን ነው የሚናገረው። ከእግዚአብሔር ወይም ከኢየሱስ ክርስቶስ የሚመጣውን ነው የሚነግረን። ከመንፈሱ የሚመጣውን ነው የሚነግረን እና እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። አንድ ነገር ከመሆኑ በፊት እግዚአብሔር ለእግዚአብሔር ልጆች ወይም ደግሞ ለጻድቃኖች ይመጣና እግዚአብሔር በመንፈሱ ይናገራል። አንዳንዱን በመልአክ በመገለጥ የእግዚአብሔር ቃል ልክ አሁን የድንግል ማርያም ጋር መጥቶ መልአኩ እንደነገራት፣ ለዘካርያስ ለካህኑ ዘካርያስ መጥቶ መልአኩ እንደነገረው እንደዚህም የሚያደርግበት ጊዜ አለ። መልአክ መጥቶ የሚናገርበትም አለ። አለበለዛ ደግሞ በውስጣቸው መረዳት ይመጣል፣ ምሬት ይመጣል። የሚመሩት ነገር አለ በመንፈስ ቅዱስ እና ያ መንፈስ ቅዱስ ግን እውነት ነው። ወደ በኋላ መኳሆን ይመጣል ተብሎ ማይደርስ ነገር የለም። በእግዚአብሔር የእውነት መንፈስ የእውነቱ መንፈስ ሲመጣ ከዛ ምን ይላል ደግሞ ሌላው? የሚመጣውንም ይነግራችኋል ይላል። ያችሁ ነገሮች ከመምጣታቸው በፊት የእግዚአብሔር መንፈስ ሰው ላይ አርፍና ከመምጣቱ በፊት አንድ ነገር ይናገራል። በዚህም ምሳሌ ሆኖ ያየነው ስምዖንም ነው። እንደገና ደግሞ ሀና ነቢይት ሀና እሷም እንደ በእግዚአብሔር መንፈስ መረዳቱ እንደመጣላት እሱን አይተናል። ይሄ እንዲመሰክርላችሁ ብዬ ነው። እንዴት ነው እነሱ የተለዩ ናቸው ወይ እንዴት መንፈሱ በምን አወቁ ለሚል ሰው ይሄ መልሱ ይሆንለታል። ሌላው የመጨረሻው part ማነበው ከ39 እስከ 40 አነብና እዚህ ላይ እንጨርሳለን። ሁሉንም እንደ ጌታ ሕግ ከፈጸሙ በኋላ ወደ ገሊላ ወደ ከተማቸው ወደ ናዝሬት ተመለሱ። ማነው ወደ originally ዮሴፍና ማርያም የሚኖሩበት ናዝሬት ከተማ ነው። እንደነገርኳችሁ ባለፈው ሳምንት የእግዚአብሔር ቃልም እንደሚለን ቤተልሔም የሄዱት ስማቸውን ለማስመዝገብ ስለነበረ ነው። እና ኢየሱስ ክርስቶስም እዛ ከተማ ውስጥ ቤተልሔም እንደ ትንብዩ እንደተጻፈለት ከዛ ከተማ ይወለዳል እንደተባለው ፍጻሜው የሆነው በቤተልሔም ነው። ግን እነሱ መኖሪያቸው ግን ናዝሬት በሚባል ከተማ ነው እና ወደዛ ተመለሱ ይላል። ኢየሱስንም ይዘውት መቅደስ ገቡ፣ መስዋዕታቸውን አቀረቡ። በእግዚአብሔር ደግሞ እንትን ተነገራቸው። በእግዚአብሔር ደግሞ እንትን ተነገራቸው። መንፈስ የተሞሉ ሰዎች መጥተው ባረኳቸው፣ እግዚአብሔርን አመሰገኑ እና ይሄንን ነገር አይተነዋል። አንድ ደግሞ ሌላው እንትን እንዳስታውሳችሁ የፈለግኩት ደግሞ ወደ ላይ ምዕራፍ 2 እንደገና ቁጥር 35 ምን ይላል? ስምዖን ምን ብሏታል? ድንግል ማርያም ለጌታችን እናት ማርያም ምን ብሏታል? በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። ይሄ ምን ማለት መሰላችሁ? እሷ እናት ስለሆነች ስጋም ስለለበሰች የእግዚአብሔር መንፈስ ሊያስረዳት ወይም ደግሞ የሚጠብቃትን ነገር መከራ፣ ሰይፍ ማለፍ፣ ማንም ሰው ሰይፍ ማለፍ ማለት ጭንቀቷን፣ መሰደዷን ሊያመለክታት ነው። ልቧን ሊያዘጋጅላት ነው። ምክንያቱም በቀላሉ ይሄ ነገር ለስጋ ለባሾች ከባድ ስለሆነ እሷም አዎ የእግዚአብሔር ልጅ ነው፣ በመንፈስ ቅዱስ ነው ያረገዘችው የጸነሰችው፣ ግን ቢሆንም እናትም ስለሆነች እንደ የእግዚአብሔር ጸጋ ያበዛላት ለምንድን ነው? ልጇን አሳልፋ መስጠትም እግዚአብሔርም አብም ልጁን ሰጥቷል ይላል። እሷም ደግሞ በስጋ የወለደችውን አምጣም ሆነ ያሳደገችውን ለሌላው ለአይሁድም ሆነ ለአሕዛብ በሙሉ መስጠት ከባድ ነው። ስለዚህ ሊያስጠነቅቃት ስለፈለገ መንፈስ ቅዱስ በእግዚአብሔር ጻድቅ ሊነግራት ስለፈለገ አንቺም ደግሞ በነፍስሽ ሰይፍ ያልፋል ያላት ምክንያት ለዚህ ነው። እውነት ነው። ሕፃኑን ከወለደች በኋላ ንጉሱ ሕፃናቶች መገደል አለባቸው የሚል ሕግ ሲመጣ ተሰዳ ልጇን ይዛ ዮሴፍም ህልም በመልአኩ መጥቶ ይዘሃት ሂድ፣ እሷንም ማርያምንም እንደገና ደግሞ ሕፃኑንም ይዘህ ወደ ግብፅ ሂድ ወደ ምመራ ተብሎ ሄደዋል። እና ያ ሁሉ መከራ ከቤታቸው መውጣታቸው ይሄ ሁሉ የሰይፍ በልቧ ውስጥ መግባቱን የሚያመለክት ውጤት ነው። ይሄ ልላችሁ ነው። ከዛ ደግሞ ምንድን ነው መጨረሻ ላይ ከ39 አሁን ወደ 39 ቁጥር እሄዳለሁ። ሁሉንም እንደ ጌታ ሕግ ከፈጸሙ በኋላ ወደ ገሊላ ወደ ከተማቸው ወደ ናዝሬት ሄዱ ይላል። ተመለሱ። ከዛ ሕፃኑ አደገ። ማን ነው ሕፃኑ? ኢየሱስ ማለት ነው። አደገ። አይኖ አምላክ ነው፣ ግን አምላክ በስጋ የተገለጠ ነው። የእግዚአብሔር ቃል በስጋ የተገለጠ ነው። ስለዚህ እድገት ያስፈልገዋል። አደገ፣ በስጋም አደገ። ከዛ ደግሞ ምንድን ነው የሚለው? ጥበብም ሞላበት ይላል። የማን ጥበብ? የእግዚአብሔር ጥበብ። ምክንያቱም ኢየሱስ ክርስቶስ ፍጹም ሰውም ነው፣ ፍጹምም ደግሞ አምላክ ነው። ለዚህ ነው ፍጹም ሰው ስለሆነ ያደገውም አደገ ብሎ የሚነግረን physically አድጓል። ሕፃን ሆኖ አልቀረም። ገብቷችኋል? እዛ ግርግም የበጎች መተኛ ብቻ ሕፃን ሆኖ አልቀረም። አድጎ በመንፈስም ጠንክሮ በ physical being ም ጠንክሮ ታምራቶችን፣ የእግዚአብሔርን ታምራቶች የሰራ፣ ያዳነ፣ የማረ፣ መስቀል ላይ ከመውጣቱ በፊት ብዙ ታምራቶችን የሰራው በ physical being ም ስላደገም ነው። እና ህፃኑ አደገ ይላል። ይሄ ህፃን ሆኖ ቀርቷል የሚለውን image ከኛ አእምሯችን ውስጥ እንዲያወጣልን ነው። ምክንያቱም ህፃን ሆኖ በቃ ተወልዶ ቀርቷል ብለን ማናስታውል ሰዎች አደገ ብሎ ይነግረናል። ጥበብም ሞላበት፣ በመንፈስም ጠነከረ። የእግዚአብሔር መንፈስ more እያጠነከረው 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 መጥቷል ማለት ነው። ይሄ ነው የሚያሳየን። ከዛ የእግዚአብሔርም ጸጋ በእርሱ ላይ ነበረ። የእግዚአብሔር ኃይልም ጸጋውም መንፈሱም እዛ ላይ ነበረ። በቃ እያደገ እያደገ ልክ እኛም አሁን በመንፈሳዊ ነገር መጀመሪያ ምንም አናቅም፣ ስለ መንፈሳዊ ነገር አንረዳም። ከዛ በኋላ እያደግን እያደግን ከትናንትናው እምነታችን ዛሬ የምንሻልበት ወይም የምናድግበት የመንፈሳዊ የውስጥ የእምነት ጥንካሬ ሲመጣልን፣ የመንፈስ ቅዱስ እገዛ፣ የመንፈስ ቅዱስ ጸጋ ሲመጣልን እንደማለት ነው። እና ከሱ ጋር relate እንድናደርግ ነው አደገ ያለን፣ በመንፈስ ጠነከረ። ይሄ እኛም ላይ ስለሚሆን ነው። ምን እናድጋለን፣ ህፃን ሆነን አንቀርም። ከዛ ደግሞ እንደገና በመንፈስም ከትናንትናው ዛሬ፣ ከዛሬው ደግሞ የሚቀጥለው ቀናቶች እየተሻሻልን በእምነት እያደግን በመንፈሳዊ ነገር እያደግን እንደምንመጣ ይህንን ለእኛ ለማስተማር ለእኛ ምሳሌም ሊሆነን ነውና ይህንን ነግሮናል። ከዛ ደግሞ ምንድን ነው አንደኛ ቆሮንጦስ 1 ላንብብላችሁ። ምንድን ነው ኢየሱስ ክርስቶስ ራሱ የእግዚአብሔር ጥበብ ተብሎ በቃ በአጠቃላይ የእግዚአብሔር ጥበብ የታየበት በክርስቶስ ነው። ለምን ማንም ሰው በመንፈስ ቅዱስ የተጸነሰ የለም፣ አለ ወንድ ዘር የተጸነሰ የለም። እና የእግዚአብሔርን ጥበብ የእግዚአብሔርን ኃይል ያየንበት በማን ነው? በክርስቶስ ነው ያየነው። እና ሰውም የሆነ እንደገና ደግሞ አምላክም የሆነ ታይቶ ስለማይታወቅ ይሄ የ divine የመለኮታዊ ጥበብ ነው፣ የእግዚአብሔር ጥበብ ነው። ማንም አድርጎት የማያውቀው ነው። እና ለዚህ ነው ለምን ለዚህም ነው እሱ ፍጹም አምላክ የሆነው ኃጢአታችንን የፍጹም ሰውን ኃጢአት ሊደመስስ የቻለው ፍጹም ሰውም ሆኖ ግን ደሙ ግን ንጹህ ስለሆነ ነው። ገብቷችኋል? እና የእኛን ቦታ ሊወስድልን የቻለው ሰው ሆኖ መምጣት ስለነበረበት ነው። አለበለዛ ዙፋኑ ቁጭ ብሎ መንፈሱ እኔ ልኬላችኋለሁ ሞቼላችኋለሁ ቢል ማንም በሱ አያምንም። ማንም ከእግዚአብሔር ጋር ሊታረቅ አይችልም። ለምን? ኃጢአት የሰራ ሕግን የተላለፈ ሁሉ አሕዛብም ሆነ የግሪክ የአይሁድ ሰዎች ሕግን የተላለፈ በሙሉ የኃጢአት በመስራታቸው ምን ይመጣባቸዋል? ሞት ይመጣባቸዋል ይላል። ያን ሞት የሚደመስስ ንጹህ ደም ስለሚያስፈልግ፣ መስዋዕት ስለሚያስፈልግ፣ ደም መፍሰስ ስላለበት ነው ኢየሱስ ክርስቶስ የእግዚአብሔር በግ ያፈሰሰልን፣ የእግዚአብሔር በግ ነፍሱን የሰጠን፣ ስጋውን ንጹሕን ስጋ ለእኛ ይኸው ብሎ እንደ በጉ መስዋዕት። በድሮ ጊዜ በግ physically በግ ነበር የሚያመጡት ለኃጢአት ማሰረያ። አሁን ደግሞ የእግዚአብሔር በግ የሆነውን ማን ክርስቶስን እግዚአብሔር ለእኛ ብሎ ሲሰጠን ያ ኃጢአታችን ተደመሰሰ፣ ደሙ ፈሰሰ። ያ ደም ያረክሳል የሚባለው ለእኛ ምን ሆነልን? ደሙ ማዳኛችን፣ ደሙ ከኃጢአት የኃጢአት መስዋዕታችን ሆነ። Once for all፣ ሁሌ ደሙን የሚያፈስ አይደለም። በቃ የዘላለማዊ ደሙን በቃ አንዴ ደሙን አፈሰሰ፣ ዘላለማዊ መዳን ወይም ዘላለማዊ ሕይወት ኖረ። ይሄንን በቃ በስጋ መምጣቱን፣ መወለዱን፣ የእግዚአብሔር ልጅ መሆኑን፣ መሞቱን ለእኛ ኃጢአትና ኃጢአታችንን መደምሰሱን፣ ለእኛ ብሎ ደግሞ እግዚአብሔር ተስፋ እንዲሰጠን ደግሞ በዛ ላይ ደግሞ ሙትን ማስነሳት እንደሚችል ያየንበት የእግዚአብሔር ጥበብ በክርስቶስ ነው የተገለጠው። ስለዚህ ደግሞ አንዳንድ ሰው ደግሞ ምንድን ነው ክርስቶስን እንደ ስጋ በቃ እንደ አይሁድ ብቻ ያየዋል። No፣ ኢየሱስ ክርስቶስ ራሱ ምን አለ? እኔን ያየ አብን አየ፣ መንፈሱን አየ ይላል። የምናገረው ከአባቴ ነው ይላል። የምሰማውን ብቻ ነው የምነግራችሁ። ከእግዚአብሔር የሚመጣውን ብቻ ነው የምነግራችሁ። እኔን ካያችሁ አብን አያችሁ ማለት ነው። ወይም ደግሞ እኔ ስፈቅድላችሁ ነው አብን የምታዩት፣ እኔ ስፈቅድላችሁ ነው መንፈሱን የምታገኙት ብሎ ያለን ለዚህ ነው። እና እሱ ልጁ ወልድ ያልፈቀደለት አብን መንፈሱን አያይም ይላል። እና ይህንን እንድታስተውሉ ነው። አንደኛ ቆሮንጦስ ምዕራፍ 1 ቁጥር 24 ላይ ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። ወደ እምነት ማለት ነው። ወደ እምነት የተጠራን ሁላችንም የእግዚአብሔር ብርሃን የቃሉ ብርሃን የበራልን እምነት የመጣልን ሰዎች በሙሉ ለግሪክም ሆነ ለአህዛቦች ማለት በስጋችን ከግሪክም ወገን ልንሆን እንችላለን፣ ከአህዛብም ወገን ልንሆን እንችላለን፣ ከኢትዮጵያዊ ወገን ልንሆን እንችላለን፣ ከኤርትራ ከተለያየ ልንሆን እንችላለን። እኛም በሙሉ የሚያጠቃልለን አህዛብ ብሎ ነውና ከዚህ ውስጥ ልንሆን እንችላለን፣ ግን ልንጠራ እንችላለን። እግዚአብሔር በእምነት ሊጠራን ይችላል ወደ መንግስቱ። ለእኛ ለአህዛብም ቢሆን አለ፣ ከአይሁድ ወገን ውጭ የሆኑትን ቢሆኑ፣ ለእኛም ቢሆን አለ፣ ለአይሁድም ቢሆን ለተጠሩት አይሁድም ለተጠሩት አህዛብም ወይም የግሪክ ሰዎችም ቢሆን አለ ክርስቶስ የእግዚአብሔር ጥበብ ነው። የእግዚአብሔር በቃ ኃይል ነው። በቃ የእግዚአብሔር ተአምር ነው ብላችሁ ውሰዱት። በቃ የእግዚአብሔር ጥበብን የመንፈሱን ጥበብ ተአምር ያየ ነው። አንደኛ በድንግል ውስጥ መወለዱ፣ ከድንግል መምጣቱ፣ መንፈሱን አስቀምጦ በወንድ ዘር ሳይሆን በመንፈስ ቅዱስ ዘር አስገብቶ ልጅ መጸነሱ፣ እሱ ትልቅ የእግዚአብሔር ጥበብ ነው። ከዛ ደግሞ እንትን በጥበብ እንደገና ደግሞ በጸጋ እንደገና ደግሞ በመንፈስ አጠነከረውና የእግዚአብሔርን ቃል ይናገር። በቃ ቃል ስጋ ሆኖ ተገለጠ አይደለም የሚለው፣ የእግዚአብሔር ቃል ስጋ፣ የእግዚአብሔር መንፈስ የነበረው ስጋ ሆኖ ተገለጠ። ስጋ ሆኖ የተገለጠው ደግሞ በኢየሱስ ክርስቶስ ነው። ከዛ ነገረን ነገረን፣ ተአምሩን አሳየን። መጨረሻ ደግሞ ምን አደረገ? ፍቅሩን ሊገልጥልን ስለፈለገ፣ የመውደቃችን መድኃኒት ሊያመጣልን ስለፈለገ፣ እንደገና ደግሞ እንደማያዳላ ለአይሁድ ከአይሁድ ነው የመጣሁትና አይሁድን ላድን ብቻ ነው አላለም። ሁላችንም አጠቃለለን። የአይሁዶችንም በስጋ አይሁድ ያሉትንም ያመኑትም የተጠሩትም በእምነት የተጠሩት እግዚአብሔር እንዲያውም ኢየሱስ ክርስቶስ ምን አለ? አብ ወደ እኔ ካላመጣቸው በስተቀር የእግዚአብሔርን ቃል መስማት አይችሉም ይላል። እና እግዚአብሔር ሲፈቅድም ነው የእግዚአብሔርን ቃል መስማት የምንችለው፣ ወደ እግዚአብሔር ልጅ መቅረብም የምንችለው። ስለዚህ ይህንን ነገር እምነት ራሱ የሚመጣው ከእግዚአብሔር ነው። ስለዚህ ይህንን ልጁን እንድናምን የሚያደርገንም እግዚአብሔር የእርሱ ምሕረት ሲበዛልን ነው። እንደገና የእኛ ማንኳኳትም የእኛም ፈቃደኝነት ያስፈልጋል። እንዳንሰናከልበት፣ መሰናክል እንዳይሆንብን የመዳናችንን መድኃኒቱ እዚህ መጥቶ መድኃኒት አሁን እኔ ዶክተር ቢሰጣችሁ መድኃኒቱን ዝም ብሎ በማየት መዳን የለም አይደለም። ከዛ የእግዚአብሔር ቃል ደግሞ መድኃኒታችን ነው። እንደ ውሃ ያነጻችኋል፣ ውስጣችንን ኃጢአታችንን የሚያስወግድ ነው፣ እንደ መድኃኒት ነው። ለዚህ ነው መድኃኔ ዓለም የዓለም መድኃኒት የተባለው። ይህ ቃሉ ደግሞ ስለ ማን የተጻፈው? ከመጀመሪያው እስከ መጨረሻው መጽሐፍ ቅዱስ ስለ ክርስቶስ ነው የሚነግረን። ያ በኦሪት ላይ በብሉይ ኪዳን ላይ የሚመጣውን መተንበዩን የእግዚአብሔር መንፈስ all the time ከሰው ጋር አልነበረም። ግን የእግዚአብሔር መንፈስ እየመጣ ይመራል ህዝቡን መሪ በማድረግ ምናምን እግዚአብሔር ህዝቡን ይጠራል።
ግን መጨረሻ ኃጢአት ሲበዛ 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 ምንድን ነው እግዚአብሔር ምህረት አደረገልን። ለዚህ ነው ራሱን በራሱ የራሱ ምህረት አመጣ። በጎች ቢታረዱ፣ መስዋዕት፣ የኃጢአት መስዋዕት ቢደረግ የሰው ልጅ ከኃጢአቱ ሊወገድ ወይም ሊጠፋለት አልቻለም። ስለዚህ ነው በመጨረሻው ዘመን ልጁን ላከ፣ አንደኛ ልጁን ላከ። ራሱን በራሱ ስጋ ለብሶ በተአምር በጥበብ ሆኖ መንፈሱ ስጋ ላይ አርፎ ከኛ ጋር ተዋሃደ፣ ከኛ ጋር ማደሪያ አደረገን፣ እኛን መቅደሱ አደረገው። አሁንም ወደ ሰማይ ሲሄድም ምንድን ያለው? Physically እዚህ ባይኖርም ማን ምን ይኖረናል? የእሱን መንፈስ ይሰጠናል። All the time ደግሞ መንፈስ ቅዱስ ዘላለም ምልክላችሁ ዘላለም ከእናንተ ጋር የሚሆን ነው። አይዟችሁ፣ ወላጅ እንደሌለው አይደላችሁም፣ አልተዋችሁም ብሎ ያለን ለዚህ ነው። ዘላለም ስጋችን ላይ ማደሪያ መሆን ስለፈለገ ነው እና በአንዴ ደግሞ ሁሉም ሰው ላይ ማረፍ ስለሚችል ነው። መንፈሱን የሚያቆሙ የለም። እኔም ጋር መንፈሱ ይኖራል፣ ሌላም የእግዚአብሔር ልጆች ጋር፣ ሴት ልጆች፣ ወንዶች ልጆች ጋር አፈሳለሁ መንፈሴን። ሴቶች ልጆቼ፣ ወንዶች ልጆቼ ላይ አፈሳለሁ፣ ልጆች ላይ፣ ሽማግሌዎች፣ አሮጊቶች ላይ አፈሳለሁ ያለው ለዚህ ነው። ማደሪያው ማድረግ ስለ እኛ ደግሞ ምንድን ነው ማድረግ? መንፈስ ቅዱስን ስጠን። መንፈስ ቅዱስ መንፈስህን መቀበል እንፈልጋለን። መንፈስህን ላክልን ብለን ማለት አለብን። መጽሐፍ ቅዱስ ላይ ራሱ ምን ይላል? እናንተ አባት አለ። አንድ ምሳሌ በጣም ደስ የሚለኝ ምሳሌ ሰጥቷል። አባት፣ I mean ልጅ አባቱን ዳቦ ስጠኝ ሲለው ድንጋይ የሚሰጥ እንደሌለው እናንተም ደግሞ ልጅ ሆናችሁ በእግዚአብሔር ዓይን እኛ ልጆች ነን ሁላችንም። እግዚአብሔር ፍቅሩን የተቀበልን ሰዎች በሙሉ የእግዚአብሔር ልጆች ነው የምንባለው። ፍቅሩን በመስቀሉ ላይ ያደረገው መስዋዕቱን የተቀበልን ሁሉ የእግዚአብሔር ልጅነት ስልጣን ሰጣቸው። ማን የሰጣቸው? በልጁ ስናምን እኛም የእግዚአብሔር ልጆች ናችሁ የሚል መንፈሱን እኛ ውስጥ ያሳድራል። መንፈሱ ከኛ መንፈስ ጋር የሆንን ይመሰክርልናል ይላል። ስለዚህ የልጅነት ማንም ነግሮኝ አይደለም የእግዚአብሔር ልጅ መሆኔን የማውቀው፣ ወይም እናንተ ማንም ሳይነግራችሁ የእግዚአብሔር ልጆች የእውነት የእሱ ፍቅር ከወደዳችሁት፣ ክርስቶስን ከወደዳችሁት መወደዳችሁ ይገባችኋል። ፍቅሩን ማፍሰሱን እሱ ከዙፋኑ ላይ ወርዶ እዚህ በኛ በፈጠረው ሰው ሲመታ፣ ሲተፋበት፣ ጋኔን አለበት ሲል ጋኔን እንዴት አውጣለሁ እኔ ጋኔንማ ከሆንኩኝ አለ፣ ጋኔን አንድ መንግስት ከሆንኩኝ ከጋኔን ጋር ከሆንኩኝ ማለቱ ነው። ከሆንኩኝ እንዴት መንግስቴን አፈርሳለሁ? ማለት እሱ opposite ስለሆነ ነው። የእግዚአብሔር ልጅ ስለሆነ ነው። እግዚአብሔር በአካል ስለመጣ ነው የክፉን የሚያሰቃየውን መንፈስ ሊያባርር የሚችለው። ስለዚህ እርስ በራሷ የምትቃወም መንግስት አትጸናም፣ እዚህ ምድር ላይ አትቀናም ብሎ ያለው፣ አትጸናም፣ ጸንታ መቆም ያቅታታል ያለው ለዚህ ነው። እና እሱ ደግሞ ምንድን ነው የሚያደርገው? ያ የርኩስን መንፈስ ያባርር ነበር። ያ የርኩስን መንፈስ ይቃወም ነበር። ገብቷችኋል? ግን ያው ሐሰተኛው አባት ተብሎ የተጠራው ዲያብሎስ ሁሌ ስድብ በስድብ ይገለጣል። ሁሌ ጻድቁን ክፉ ነው ብሎ ማለት ስለሚፈልግ ነው። እና ግን ምንድን ነው? በፍሬው ኢየሱስ ክርስቶስ በፍሬው ነፃ አውጥቷል። ሰውን ነፃ አውጥቷል። እስረኞችን አስፈትቷል። አካለ ስንኩል የነበሩት እግራቸው የማይቆም እነሱን እንትን ብሏል። የተራቡትን አጥግቧል፣ አብልቷል። ዓይን የሌላቸውን ዓይን ሰጥቷል፣ ዓይናቸውን አብርቶላቸዋል። እምነት የሌላቸውን ወደ እምነት አቅርቧል። ኃጢአተኞች የነበሩትን አመንዝሮች፣ ጸሐፊዎች፣ ሌቦች፣ ገዳዮች የነበሩትን ሁሉ ይቅር ብሏል። በምንድን ነው ይቅር ያለው? በፍቅሩ። ሁሌ የይቅርታ አምላክ ስለሆነ፣ የምህረት አምላክ ስለሆነ ነውና ሁሌ ወደ እሱ ወደ አዳኛችን እንድንጮህ እንድትጮሁ አሳስባችኋለሁ፣ አስታውሳችኋለሁ። አሁን በትንሹ እንትን እንላለን፣ ለመጸለይ እንሞክራለን ደግሞ። እግዚአብሔር አባት ሆይ፣ ስለ አገዝከን፣ የቃልህን ብርሃን ስላበራህልን፣ እኔንም ደግሞ በአፌ ውስጥ በአንደበቴ ውስጥ ቃል አድርገ ይሄ ምስጢር የሆነውን አለ እግዚአብሔር እርዳታ መረዳትን የማይቻለውን ቃልህን አባት ሆይ ስለገለጥክልኝ፣ እኔም ደግሞ አንተ ስላገዝከኝ አመሰግንሃለሁ። ስምህ ከፍ ይበል፣ ስምህ ገናና ይሁን አባቴ፣ አመሰግንሃለሁኝ። ለሚያዳምጡትም ሴቶችና ወንዶች ልጆች በሙሉ የቃልህን ብርሃን እንድታበራላቸው፣ ከኔ ከቃል የበለጠ አንተ መንፈስህ ያግዛቸው፣ ጸጋህ ያግዛቸው፣ ያብራራላቸው፣ ልባቸው የተከፈተ ይሁን። የሊዲያን ልብ እንደከፈትከው አባቴ የእነሱንም ለአዳማጮቹ ልባቸውን እንድትከፍትላቸው፣ እንዲገባቸው፣ እኔ ካብራራሁት ከሰው ቃላት ውጪ የሆነ የበለጠ እንዳንተ በመንፈስ መረዳትን እንድትሰጣቸው እለምንሃለሁ አባቴ። ስምዖን መረዳት እንደነበረው፣ በመንፈስ ቅዱስ መረዳት እንደነበረው፣ ይህንንም ደግሞ መረዳት ለልጆችህ እንድታረግላቸው እለምንሃለሁ አባቴ። የቃልህን ብርሃን ስጣቸው ብዬ እለምንሃለሁ። ማዳንህን ደግሞ እንዲያዩ በዚህ በሚማሩበት በሚያዳምጡበት ጊዜ ደግሞ መዳንህን፣ ያንተን ጥበብ፣ ያንተን ኃይል የሚያዩበትን መንገድ ታበራላቸው፣ አይምሯቸውን ልባቸውን ትከፍትላቸው ዘንድ እለምንሃለሁ አባባ፣ አከብርሃለሁ። ይሄንን ቃል ሲሰሙ እኔ ኃጢአተኛ ነኝ ብለው ኃጢአታቸውን ገብቷቸው እንደገና ደግሞ ከኃጢአት ያስነሳሃቸውን ያዳንካቸውን ጌታ የሚያዩበትንም ደግሞ መልእክት እንዲረዱ በልባቸው ውስጥ አብራላቸው ብዬ እልሃለሁ ጌታ አባት ሆይ። የሚቃወሙ አይሁኑ። ቃልህን ሲያነቡ የሚቃወሙ እንዳይሆኑ አባባ፣ መሰናክል እንዳይመጣባቸው ክፉን ሁሉ መንፈስ ከነሱ አይምሮ ከነሱ ልብ አስወግድ ብዬ እልሃለሁ። አባት ሆይ እናከብረሃለን፣ እናደንቅሃለን። አንተ ተአምር በልጅህ ተአምር ታይቷል። በልጅህ የእግዚአብሔር ጥበብ ታይቷል። ሕፃን ሆኖ ደግሞ ስላልቀረ፣ በቃ በበረት ብቻ ሆኖ ስላልቀረ፣ ስለተናገረ፣ በጥበብ ስለተሞላ፣ በመንፈስ ስለጠነከረ ጌታ አባት ሆይ ጸጋህ ደግሞ ያንተ ጸጋ ስለበዛለት ለክርስቶስ አመሰግንሃለሁ አባት ሆይ። ለእኛም ደግሞ ይህንን ተመኘን። ጥበብ ያንተ የሰማዩ ጥበብ ያሳድገን፣ የሰማዩ ጥበብ እኛ ላይ ይምጣ፣ የሰማዩ መንፈስ ቅዱስህ እኛ ላይ ያጠንክረን ያሳድገን ብዬ እለምንሃለሁ አባቴ። ጸጋህ ደግሞ ይብዛልን፣ ኃይልህ ይብዛልን፣ የባሰ እንድንወድህ፣ የባሰ እምነት በእምነት ደግሞ ከአንድ ደረጃ ወደ አንድ ደረጃ የምናድግበትን እምነት ጥንካሬ ትሰጠን ዘንድ እንለምንሃለን። ከመከራም ደግሞ በምንገባበት ጊዜ አባት ሆይ ከመከራ ሁላችንም እዚህ ምድር ላይ ስትኖሩ መከራ አለባችሁ፣ ሸክም አለባችሁ። ግን አይዟችሁ እኔ ዓለምን አሸንፌያለሁ፣ ይህን መከራ አሸንፌያለሁ ብለህ ያልከውን አምላክ ጋር እጃችንን ልባችንን እንድናቀርብ፣ ወደ አንተ እንድንበረከክ፣ ወደ አንተ ሸክማችንን ይዘን እንድንመጣ፣ ወደ መስቀሉ አይናችን ወደ አንተ እንዲመጣ እንዲያይ፣ እጆቻችን ወደ አንተ እንዲዘረጉ እርዳን አባቱ፣ አግዘን። ለመተላለፋችን ምህረት ሆነህ የመጣ፣ ለመውደቃችን ምህረት የሆነህ የመጣ፣ እኛ ሁላችንም አህዛብ ሆነን የአይሁድ ዘሮች ሆነን፣ ሰው ሲባል በአጠቃላይ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል ይላልና አባት ሆይ ይህንን መዳናችንን መድኃኒቱን እንድናቅ፣ መድኃኒቱን በመድኃኒቱ እንድታጥበን፣ በቃልህ እንድታጥበን እንለምንሃለን። ቃልህ ያድናል፣ ቃልህ ያጠራል፣ ቃልህ ያነጻል፣ የውስጥን ግርዛትን ይፈጥራልና አባት ሆይ ያንተን ቃል እንድናዳምጥ፣ ያንተን ቃል መስማት እንድንችል ጸጋውን ታበዛልን ዘንድ እንለምንሃለን። አባቴ እናከብረሃለን። ያንተን ጥበብ የኢየሱስ ክርስቶስን የምናይበትን ጥበብ ትሰጠን ዘንድ፣ እውቀት ትሰጠን ዘንድ፣ የመንፈስ ቅዱስ ስጦታዎች ጥበብ፣ የእግዚአብሔርን ጥበብ ማግኘት ነው። የእግዚአብሔርን እውቀት ማግኘት ነውና የእግዚአብሔርን ደግሞ የተለያዩ አገልግሎቶች ማድረግ ነውና አባቶ ያንን አገልግሎቶች፣ ያንን ጥበብ፣ ያንን እውቀት ቤተ ክርስቲያን የምናንጽበት፣ እኛን የምናንጽበትን ስጦታዎች በሙሉ እንድትሰጠን እንለምንሃለን። ይህንን ሁሉ ጸሎታችንን አባት ሆይ ስማን። በስምህ ለስምህ በስምህ ስልጣን መኳሆን አድርገው ጌታ አባት ሆይ። እንደገና ሀገራችን ኢትዮጵያን ጠብቅልን፣ ሰላም አድርግልን አባት ሆይ። ውሃው ይጣፍጥ፣ ከመርዝነት ከበሽታ ከሚያመጣው ውሃው የተፈወሰ፣ ውሃችን የተፈወሰ ይሁን። ዝናብ ስጥ ጌታ አባቶ፣ አይድረቅ መሬቷ አትድረቅ። እንደገና ደግሞ ወንዞቻችን ውሃዎቸው የጠሩ ይሁኑ ጌታ አባቶ። አንተ ውሃን አጥርተሃል። ጨው ተደርጎበት የእግዚአብሔር መዳን መጥቶለታል። ውሃው ጣፍጧል። ይህንን አሁንም ታረጋለህ አባት ሆይ። ይህንን በሽታ ታይፎድ ምንን የምታስወግድ አንተ አምላክ መሀሪ አምላክ ስለሆንክ ይህንን ውሃችንን የኢትዮጵያ ውስጥ ያሉት ሰዎች የሚጠሙትን ይጠጡ ብዬ ለምንሃለሁ። ያ የመንፈስ ቅዱስን ኃይልህን፣ ያንተን ጨው፣ ያንተን ብርሃን፣ ያንተን መዳን እዛ ውሃ ውስጥ አድርገህ ምህረት ለውሃችን ምህረት አባት፣ ለመሬታችን ምህረት፣ ለደረቁ መለምለም ፍሬ እንዲሰጥ አድርግ ጌታ አባት። እርግማን ውሰድ። ከኢትዮጵያ ውስጥ የሚነገሩ የተነገሩ የሚኳሆኑ የጨለማ አሰራቶች ስርዓቶች በሙሉ የተደመሰሱ ይሁን። በአንተ ስም ስልጣን የጠፉ ይሁኑ። የአንተ እሳት ያቃጥላቸው ጌታ አባት ሆይ። አባት ሆይ እንለምንሃለን። ህዝባችን ደግሞ ልባችን ለአንተ የተዘረጋ እንዲሆን በእያንዳንዱ እኔ አምላኬ ምጠይቅህ ህዝባችንን እምነት ስጣቸው። ህዝባችንን የኢትዮጵያን ህዝብ ቁርባን ሴቶች ልጆች የኢትዮጵያ ልጆች ቁርባን ያመጡልኛል፣ ጸሎት ያመጡልኛል እንድንባል ጌታ አባት ሆይ እንድትለን ወደ አንተ እንድንዘረጋ ልባችንን አግዘን ጌታ አባት ሆይ። ሴቶች ልጆችህን አግዝ፣ ወንዶች ልጆችህን አግዝ ጌታ አባት ሆይ። መንፈስህን ከማንኛውም ዘመን የበለጠ መንፈስህን አብዛልን። መከራን መቀበል የምንችለው አንተ፣ የአንተን ጽናት መቀበል የምንችለው ጌታ አባት ሆይ በአንተ ጸጋና በአንተ መንፈስ እገዛ ነውና መንፈስ አይለየን። መንፈስ እምነትን ይስጠን ጌታ አባት ሆይ። ከክፉ ሁሉ ሰውረን። ወንድም ወንድሙን የሚወድበትን ዘመን አምጣልን። ይቅር በለን መሀሪ አምላክ ስለሆንክ ይቅር በለን። መገዳደላችንን ይቅር በል አባባ። እንደገና ደግሞ መጠላላታችን፣ መተማማታችን ከውስጥ አንተ የምታየው አጸያፊ ጨለማ ስራዎች በሙሉ ጌታ አባት ሆይ ምህረት በምህረት መልሰን እኛም እንመለሳለን። ህይወትን ስጠን ብለን እንላለን አባት ሆይ። ቤተ ክርስቲያንን አስብ፣ የቤተ ክርስቲያን ህዝብን አስብ ጌታ አባት ሆይ። መሪዎችን፣ የቤተ ክርስቲያን መሪዎችን አግዛቸው፣ ጸጋህን አብዛላቸው፣ ጥበብህን አብዛላቸው፣ በመንፈስ የጠነከሩ እንዲሆኑ አግዛቸው ጌታ አባት ሆይ። ምእመናኖችንም በመንፈስ የሚጠነክሩ በእምነት የሚጠነክሩ ሰዎች እንዲሆኑ አግዘን ብዬ ለምንሃለሁ። ልጆችን መበለቶችን ታስባቸው ዘንድ ታሳድጋቸው፣ ትውልድን ታድስ ዘንድ የልብ እድሳት ታመጣ ዘንድ በትውልዳችን ውስጥ ለምንሃለሁ። እኛም ደግሞ ተሰደን ባለነው በኢትዮጵያ ከኢትዮጵያ ውጭ የኖርነውን ሁሉ ሰዎች ጌታ አባት ሆይ አላማችን ለአንተ የፈጠርከንን አላማ የምናውቅበትን ጥበብ ታበዛልን ዘንድ ትመራን ዘንድ እለምንሃለሁ አባባ። አንተ ስራ፣ አንተ ስራ ብዬ እልሃለሁ ጌታ አባት ሆይ። እኛ ራሳችንን ለአንተ እናዋርዳለን፣ ራሳችንን ለአንተ ክብር ብለን እናቀርባለን ጌታ አባት ሆይ። መስዋዕታችንን ተቀበለን፣ እኛነታችንን ይቅር በል ጌታ አባት ሆይ። ክብራችንን ለክብር ራሳችንን ክብር የራሳችንን መውደድ ሁሉ ጌታ አባት ሆይ አለማመናችንን ሁሉ ይቅር በለን እለምንሃለሁ ጌታ አባት ሆይ። የጥርጣሬ መንፈስን ይቅር በል። ልጅህን የምንወድበትን ልብ ትሰጠን ዘንድ ያ የድንጋዩን የደነደነውን ጠንካራ የሆነውን ልብ አስወጥተ ያንተን የለስላሳውን የስጋውን ልብ በእያንዳንዱ ህዝብ ላይ እንድታመጣ እለምንሃለሁ አባባ። የምንኖርበትንም ሀገር ሰዎች ባርካቸው፣ ቀድሳቸው ጌታ አባት፣ ዓይንህ ይብራላቸው ጌታ አባት፣ ቃልህን አብራላቸው። እኛም አላማችን እኛም ደግሞ በልተን ቃልህን ሰምተን ደግሞ የምናካፍል እንድንሆን እርዳን ጌታ አባት ሆይ። ቁልፉን የአንተን እውቀት ቁልፍ ይዘን እንደ ፈሪሳውያኖች ለሌላውም እንዳይገባ እኛም እንዳንገባ እንዳናደርግ እርዳን ጌታ አባቱ። የምናውቀውን መብራትን ያበራህልንን እንደገና ለሌላ ሰው ምንናገር፣ የቃሉን እውቀት የመረዳታችንን ቃልህን መናገር መመስከርን እንድናደርግ ኃይልን ብርታትን ትሰጠን ጉልበትን ትሰጠን ዘንድ እለምንሃለሁ አባባ፣ አግዘን። ትዳሮችን ሁሉ አንተ ጠብቅ፣ ልጆችን ጠብቅ ጌታ አባቱ። የምንስቅበት፣ የምንደሰትበት፣ እግዚአብሔርን የምናከብርበትን አመት ታደርግልን ዘንድ፣ በሽታን ደግሞ የምናባረርበት ጥበብን እውቀትን ለዶክተሮች፣ ለሳይንቲስቶች፣ ለሀገር መሪዎች ሁሉ ጥበብን ትሰጥ ዘንድ ደግሞ እለምንሃለሁ አባባ፣ አከብርሃለሁ፣ አደንቅሃለሁ። አንተ በቃ በል ጌታ አባቶ። ይሄ የመሞትንም rate እየጨመረ ያለውን የኮቪድንም የጥንካሬውን አንተ ይብቃ ካልክ፣ ቁጣ ከበረደ ሁሉ ነገር ወደ መለሰው እንደ ድሮ እንደ ጥሩ መልካም ይሆንልናልና አባባ፣ አየሩን የምንተነፍሰውን አየር አንተ ዳብሰው፣ አንተ መዳን አድርገው አድንልን። መድኃኒት ሆነ ተገለጥ ጌታ አባቶ። እስትንፋስ የመጀመሪያውን የሚጣፍጠውን እስትንፋስ ያንተ መገኘትን የሚሰጥን መንፈስህን ለእያንዳንዳችን እንዲሽታ እንዲሆንን እርዳን ጌታ አባቶ። የዚህም በተዘጋ ጊዜ ደግሞ ሁላችንም በራችንን ዘግተን ወደ አንተ የምንጮህበት ንስሐ የምንገባበት ዘመን ታደርግልን ዘንድ፣ ኃጢአታችን የምንናዘዝና አንተ ላይ አንተ ጋር የምናቀርብ እንድንሆን እርዳን። አንተም ደግሞ የመናዘዛችንን የጸሎታችንን የምልጃችንን ትሰማ ዘንድ እለምንሃለሁ አባባ። የተጨነቀች ነፍስ በአልጋ ላይ ሄዳ አልጋ ላይ ተኝታ የምትሳቀቅ ነፍሱ ልትወጣ ከስጋ የምትሳቀቁትን ሰዎች ሁሉ ነፍስ ታስብ ዘንድ፣ ንስሐ የሚገቡትን አንተ በቃልህ ታጸና ትቀበላቸው ዘንድ እለምንሃለሁ አባባ። ቤተሰቦችን የታመሙባቸውን፣ የተራቡባቸውን፣ የተሰደዱባቸውን ሁሉ ቤተሰቦች መጽናናትን ትሰጥ ዘንድ እለምንሃለሁ አባቴ፣ አከብረሃለሁኝ። ለልጆቻችን ጥሩ አእምሮ ደግሞ እንድትሰጥ፣ በትምህርት ቤት ውስጥ ያንተ መንፈስ ይሁን ጌታ አባቱ፣ በመስሪያ ቤት ውስጥ ያንተ መንፈስ፣ የወንጌል የሚሰበክበት የእግዚአብሔር ልጅ ቃል የሚነገርበትን ዘመን በብዛት እንድንሰማ ቃልህን በብዛት እንድናውቅ ቃልህን እርዳን፣ መገለጥህን ስጠን፣ የመንፈስህ ሙላት ይብዛልን እኛ ላይ ህይወታችን ላይ ይሁንልን ብዬ ለምንሃለሁኝ። እናከብረሃለን፣ እናደንቅሃለን። አንተ በገናናው በጌታችን በኢየሱስ ክርስቶስ ስም ጸሎታችንን በሙሉ ተቀበለን። እንዲሁም በመንፈስ ቅዱስ ስም አብንና ወልድን አንድ የሚያደርግ መንፈሱ ቅዱሱ ለዘላለም ይኑር። አሜን። እሺ፣ በእግዚአብሔር ፍቅርና ሰላም አሁን እሰናበታችኋለሁኝ። የእግዚአብሔር ፈቃድ፣ የእግዚአብሔር ሰላም፣ የእግዚአብሔር በረከት ከሁላችን ጋር ይሁን። ደህና ሁኑልኝ።